አላሁ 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 ያ አላህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሰዓዳ ዩቲዩብ ተከታታዮች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ያው እንግዲህ በአዲስ ቪዲዮ ከች ብያለሁኝ። ያው ትንሽም እየዘገየሁ ቢሆን አልጠፋም። Like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ሁኑ። ያው ትንሽ ቅር ያለኝና ቶሎ የማልሰራበት ምክንያት ያው ዙሮ ከሀውልዬ ጋር ስለተነጣጠልኩኝ ስራ ስጨርስ ቁጭ ብዬ እሷን አስባለሁ። እንደገና ደግሞ ብቻ ግን እሷ ጋር ሳለሁ ማለት ነው የሚገርማችሁ ነገር ሁልጊዜም ደስተኛ ነበርኩ። ስራ ሰርቼ ስጨርስ ቁጭ ስል ድካሙ ይለቀኛል። ሁልጊዜም ቪዲዮ በቃ የምሰራቸው ሁሉ ከአእምሮ ይመጣልኝ ነበር ማለት ነው። ግን እሷ ስለተነጠለች በቃ አሁን ለራሱ እስኪ እንደው ትንሽ እንኳን ወጣ ብዬ ፏ ልበል በቪዲዮ ለጓደኞቼ ፏ ብትን ልበልላቸው ብዬ ነው እንጂ ትንሽ ቅር እያለኝ ነው ማለት ነው። እና እንግዲህ ኢንሻአላህ ግማሽ ቀን ሆኖኛል። ግማሽ ቀን የቀረኝ ከአውልዬ ጋር ሂጄ ፏ ብትን እያልኩኝ በቪዲዮ አሳያችኋለሁኝ። ያቺ ቀን ግን እስከምትመጣ እንዴት እንደናፈኩኝ እውነት አንዳንዷን ቀን ማታ ማታ አንዳንዷን ቀን መቁጠር ይዣለሁኝ ማለት ነው። እና ወልዶ መለየት በጣም ከባድ ነው። እኔ ማለት እኔ እንጃ ያው የወለደ ያውቀዋል፣ ያየ ያውቀዋል። እና ውዶቼ ዛሬ ደግሞ ዋናው ሀሳብ የመጣሁበት ማለት ነው ዋናው ሀሳብ የመጣሁበት ሰው በሰው ላይ ምን ያክል ጨካኝ እንደ መሆን እንደጀመረ፣ ሰው በሰው ላይ ምን ያክል አረመኔ እንደሆነ ማለት በጣም ከባድ ነው። እኛ እኮ በፊት ማለት ነው ዶሮ እንኳን ሲታረድ ማለት ነው ካሪያውን ስለት ካሪያ የሆነውን ነው አዘጋጅተን ቶላ አንገቷ እንዲቆረጥ ብለን፣ ምክንያቱም ደሙን ስናይ ስንቆይ እሷ እንዲያትንገላታ ብለን ማለት ነው። ዛሬ ደግሞ ያየሁት ቪዲዮ ሰው ልጅ የዚህን ያክል አረመኔነት ሰው እንዴት፣ ኧረ እኔ በጣም ከባድ ነው። እስኪ ዘር ከዘር ሃይማኖት ከሃይማኖት አንባላ። በቃ እኛ ቤት አማራ እንላል፣ አማራ ወፍ የለም። እስኪ አሁን ለዘመነ ካሴ ማለት ነው ማን ነው እስኪ ድምጽ የሆነው? ወፍ የለም። እኛ ብቻ ዝም ብለን አማራ አማራ አማራ። ኧረ ተው ኧረ ተው። እንዲሁ ይህች ምድር እኮ ማንም የሚኖርባት የለም። እኛ ግን ማለት ሁልጊዜ የምንኖር ያን ሰው አጥፍተን እኛ ዝንጥ ብለን የምንኖር፣ ያን ሰው አጥፍተን እኛ ሀብታም ሁነን የምንኖር ይመስለናል። ለአንኖርም። ሁላችንም በዚች ምድር ላይ ያለነው ሁላችንም እንሄዳለን። ያው ተራ ተራ እየጠበቅን አጀላችን እስከሚደርስ አላህ በዚች ቀን ትጠፊያለሽ ብሎ ገና ስንጠነሰስ የከተበልን ያስቀመጠልን ሰዓት እስከምትደርስ እንጂ ይቺ ምላሳችን ታስራ መሄዳችን አይቀርም። ሁላችንም ግን በዱንያ ላይ ህስድናን ስንመኝ ማለት ነው ወይንም ስናረገው አኼራን ማስታወስ በጣም ጥሩ ነገር ነው። ያነ የመጨረሻ 3 ክንድ መሬት በማንኛውም እስላም ክርስቲያን አይልም፣ 3 ክንድ መሬት ይዘን ከምንወዳቸው እናት አባቶች፣ እህት ወገኖቻችን ይችን ዱንያ እንደግ እንደግ ያልንባትን ትተናት እንሄዳለን። ግን ለዛ ነገር ምንድነው ያዘጋጀነው ማለት በጣም ቆንጆ ነገር ነው። ምክንያቱም ዱንያ ላይ ስንኖር ብዙ እንመኛለን። በቃ ህስዲና፣ በተለይ ህስዲና ለሰው ልጅ ጥሩ አይደለም። የራስሽን ወይንም የራስህን ያሳጣሃል። ህስዲና ለሰው ልጅ ጥሩ አይደለም። ቅን ስንሆን አላህ ደግሞ ለኛ ቅን ያደርገናል። ስለዚህ ብዙዎቹ በአሁኑ ሰዓት ላይ እኔም ቢገሉ እነሱ ሀብታም የሚሆኑ ይመስላችኋል። አንድ ሰው ቢያጠፉ እነሱ የከበሩ ላ ሁሉም እኮ አላህ ሱብሓነሁ ወተዓላ በዚህ ምድር ላይ ሲያስቀምጠን ከነ ርዚቃችን ከነ አጀላችን ሁሉን ነገር እሱ ቀመሞ አስቀምጦታል። የማይናገረው ጌታ አላህ ሱብሓነሁ ወተዓላ የሚያየው ጌታ እዚህ ቁጭ ብሎ እንደ ሰው አለማውራቱን፣ እንደዚህ ቁጭ ብሎ አለመናገሩን አኔ እሱ ያስቀመጠልን ሁሉ ነገር አለ። ስለዚህ ሁላችንም ህስድነትን አቁመን በሃይማኖትም አንድ ነን፣ በኢትዮጵያዊነታችንም አንድ ነን። አማራ ስለሆነ ብቻ ኦሮሞ መግደል የለም፣ ኦሮሞ ስለሆነ አማራ መግደል የለም፣ ትግሬ ስለሆነ አማራ። እኔ እኮ ማለት ነው ከላይ ያሉት ትልልቆች እኮ ናቸው እንጂ አማራን፣ ኦሮሞን፣ ትግሬን እያሉ እየከፋፈሉ ሚስኪን ወገኖቻችንን እያስበሉ ያሉት ምንም የማያውቀውን ገበሬ። እኛ በሰው ሀገር ያለነው family ሆነን እየኖርን ነው። አማራ ከኦሮሞ፣ ትግሬ ከኦሮሞ ኢጃዛ ቤት የምንኖረው ባንዲ ነው፣ የምንበላው የምንጠጣው ባንዲ ነው። ግን እዚህ ቲክቶክ ላይ ወይንም ዩቲዩብ ላይ ወተን ስለ ብሔር እየተበጠረቅን ስለ ብሔር እያወራን እዛ ከሀገራችን ቤተሰቦቻችን ያልቃሉ። እዚህ አማራ ላይ ለትግሬ ድምጽ ሁኝ ካለ ትግሬ እኮ ነው የኛም ቤተሰቡ የሚያርድ ይላሉ። ለአማራ ድምጽ ሁኝ ብትላት የትግሬ ልጅ ሁና አማራ እኮ ነው ትግሬን እየጨፈጨፈ ያለው ትላለች። ምንም በማይገባ ምንም በማናውቀው ማለት ነው። እና በጣም ከባድ ነው። ሁላችንም ዘር ከዘር አንባላ። ምክንያቱም ይሄ ልጅ አሁን የገደለው ምንም መቼም የአንጀት ቂም አይኖራቸውም። ሜና የብሔር ነገር ኑሮ በብሔርና በሃይማኖት እኔ ለራሱ እውነት ለመናገር ሃይማኖቴን ትንሽ ነካ አረጉብኝ እንዴ እኔ ምን ጨብጬ ምን እንደምጥል አላውቀውም። እንደገና በኋላ ነው ሶበር ብዬ ወደ ራሴ ስመለስ ራሴን የማውቀው እንጂ ማለት ነው። እና እንዲህ አይነት ነገርም አለ። የሆነ ነገር ሲሆን ተረጋግተን አስተውለን ማድረግ አለብን ነው የምላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። ያው ብዙ ጊዜ ብቅ ማልለው እንደነገርኳችሁ ብዙም ስለደበረኝ ነው። ኢንሻአላህ ደግሞ ከ20 ቀን ምናምን ወይንም ከ15 ቀን በኋላ ከሀውልዬ ጋር ሁኜ ብቅ እልላችኋለሁ ማለት ነው። የዛን ጊዜ መቼም ሌሊቱ የምሄድባትን ቀን ማለት ነው ሌሊቱ እና ቀኑ መሽቶ አይነጋም። እኔ እንጃ ብቻ እንግዲህ ያው የተለየ ያውቀዋል፣ እናት የሆነ ያውቀዋል። በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ። Bye bye።